ውድ ጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳዬ ደርቤ የሚቀርበው የነሐሴ 26 ቀን 2017 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችን፣ ወቅታዊ ጉዳዮችን እንዲሁም ዕለታዊ ፖለቲካዊ አጀንዳዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ ዘንድ በአክብሮት እንጋብዛለን። የጠለስ ሚዲያ member subscriber የሆናችሁ ወገኖችን እያመሰገን ሌሎቻችሁም ዝግጅታችንን ማየት ከመጀመራችሁ በፊት ጠለስ ሚዲያን subscribe በማድረግ አበረታቱን እንላለን። የጠለስ ሚዲያ subscriber ቁጥር ካለፉት ወራቶች ጋር ሲወዳደር በጣም እየቀነሰ መጥቶ ባለፈው እንደተናገርነው negative ውስጥ ስለገባ እና active ይሆን ዘንድ ጠለስ ሚዲያን subscribe በማድረግ ታበረታቱን ዘንድ ጠይቀን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። የመጀመሪያ ርዕሳችን የሰሜኖች ትብብርና የብልጽግናን አዲሱን ዘመቻ ይመለከታል። የሰሜኑ ትብብርና የብልጽግና አዲሱ ዘመቻ፣ የሰሜኑ ትብብር ያመጣው የብልጽግና አዲስ ዘመቻም ልንለው እንችላለን። እንግዲህ የአባይ ግድብ ከ7 ዓመታት በኋላ ብልጽግና 35%ቱን ማጠናቀቅ ችሏል። የአባይ ግድብ ግንባታ የተርባይኑ ቁጥር ቢቀንስም፣ የሚያመነጨው የኤሌክትሪክ መጠን ቢቀንስም በ7 ዓመት ውስጥ 35%ቱን ገንብተው ብልጽግና አጠናቋል። አብይ አህመድም ዛሬ ከዳንኤል ክብረት ጋር ማታ interview አላቸው። ግድቡ ዳር ቀጤማ ጎዝጉዘው ፕሮፓጋንዳ ለመስራት ሰፊ ዝግጅት እያደረጉ ይገኛሉ። እና የአባይ ግድብ ከተጠናቀቀ ጊዜ አንስቶ ግድቡን ሊጎበኙ የሚሄዱ የብልጽግና አክቲቪስቶችና ልሳኖች እንዲሁም ግድቡ መጠናቀቁን የሰሙም ቀይ ባህር፣ ቀይ ባህር፣ ቀይ ባህር የሚል አዲስ ዘመቻ ተቀጣጥሏል። ቀይ ባህር ሆኗል አሁን ዘፈኑ እንዳጠቃላይ። ይህ ዘመቻ ደግሞ የተለኮሰው፣ የ social media ዘመቻ የተለኮሰው በሜጀር ጀነራል ተሾመ ገመቹ አማካኝነት ነው። ሜጀር ጀነራል ተሾመ ገመቹ ከትናንት ወዳ በፕራይም ሚዲያ ላይ ቀርቦ ስለ ቀይ ባህር ብዙ ነገሮች ተናግሯል። በነገራችን ላይ ሜጀር ጀነራል ተሾመ ገመቹ ማለት በሀገረ አሜሪካ የተማረ፣ መከላከያ ላይ ካሉ ሻል ያሉ ሰዎች መካከል አንዱ ነው ተብሎ የሚታሰብ ነው። ብርሃኑ ጁላንም የሚተካው እሱ ነው ይባላል። ከታሰበ ቆይቷል። እንደውም አብይ አህመድ እስካሁን ድረስ ብርሃኑ ጁላን አስወግዶ ሜጀር ጀነራል ተሾመ ገመቹን ሳይተካው የቀረው የሰውየው ትንሽ አብይ ብቃት ያለው ሰው የሚወድ ባለመሆኑ የተነሳ ነው እንጂ በብርሃኑ ጁላ ብቃት መሳቀቅ ማፈር ከጀመረ ቆይቷል የሚል መረጃ ደርሶናል። ለነገሩ በብርሃኑ ጁላ አለማፈር አይቻልም። መድረክ ላይ በወጣ ቁጥር ይሄም ልጅ እሶ ነው፣ ይሄም ልጅ እሶ ነው እያለ ሲጠይቅ እንደነበረው ጅል፣ በተረት እንደምናውቀው ጅል፣ መድረክ ላይ ወጥቶ መናገር ያለበትና የሌለበትን የማያውቅ፣ ምርቅንቅን ብሎ faint እስኪያደርግ ድረስ መርቅኖ መድረክ ላይ ወጥቶ የሚኮላተፍ እና የትኛውም መድረክ ላይ ተጋብዞ ሲወጣ መነገር ያለበትንና የሌለበትን የማያውቅ ትርክርክ ያለ ኤታማዦር ነው እንግዲህ የመከላከያ መሪ ተብሎ እስካሁን ድረስ የተቀመጠው ማለት ይቻላል። በቅርቡ እንኳንም በጅማው መድረክ ላይ የተናገረውን ብንሰማ እናንተ የ TPLF ሰዎች ወይ የደበቃችሁትን ታንክ፣ ዙ 23፣ ከባድ መሳሪያ አስረክቡና በህገ መንግስቱ መሰረት መገንጠል ትችላላችሁ እያለ ሲናገር ሰምተናል። ለመገንጠል ለመገንጠል ከባድ መሳሪያ የሚያስረክቡበት ምክንያት ምንድን ነው ብንል ግን መልሱን አናገኘው። እኒህ ሰዎች የሚገነጠሉ ከሆነ ከባድ መሳሪያውን ለምንድን ነው የሚያስረክቡት? ለምንድን ነው የሚያስረክቡት? የጁላን ንግግር በሌላ መልኩ ደግሞ ስትመለከቱት እነሱ ጋር የተደበቀውን ከባድ መሳሪያ ካልሆነ በስተቀር ክልሉንም ትግራይንም እንደማይፈልገው ነው በዛ ንግግር የተናገረው። እና ያላፈረ ሰው አለ ማለት አይቻልም። ያላፈረ የብልጽግና አመራርም በለው የብልጽግና አባላትም በለው ብርሃኑ ጁላ መድረክ ላይ ወጥቶ ሲናገር የማያፍር ይኖራል ተብሎ አይታሰብም። ጠቅላይ ሚኒስተሩም ቢሆን መድረክ ላይ ሲወጣ ብዙ ብዙ የተትረከረኩ ነገሮችን ተናግሮ በመውረድ የሚታወቅ ሰው ነው። የሆነ ሆኖ ግን መታወቅ ያለበት ሜጀር ጀነራል ተሾመ ገመቹ አሁን ላይ ብርሃኑ ጁላን ለመተካት እያቆበቆበ ያለ ጀኔራል መሆኑን ልነግራችሁ እወዳለሁ። ብርሃኑ ጁላም ይሄን ተረድቷል። ሜጀር ጀነራል ተሾመ ገመቹ ተዘጋጅ፣ ተዘጋጅ፣ ቀጣዩ ኤታማዦር አንተ ስለሆንክ ሰፊ ዝግጅት ማድረግ አለብህ ተብሏል። እና ይህ ሰውዬ ከሰሞኑን በፕራይም ሚዲያ ቀርቦ ስለ ቀይ ባህር ተናግሯል። በአራት ምክንያቶች የተነሳ ቀይ ባህርን እንፈልገዋለን ብሏል። እስኪ ሰምተነው እንመለስ።
የሚሊሻ ዲፕሎማሲ አያውቅም። ኢትዮጵያ ውስጥ ተበትነው ሰላም የሚያደፈርሱ እንጂ እዚህ ግባ የሚባል የፖለቲካ objective ኖሯቸው ከመንግስት ጋር ተደራድረው በዲፕሎማሲ የሚፈታ አይነት atmosphere የሚፈጥሩ አይደሉም። በመሆኑም ምክንያት የሚኖረው ምንድን ነው? ይሄንን ችግር በ military instrument መፍታት ነው የሚሆነው ማለት ነው። Strategic ጠላቶቻችን በብዙ ምክንያት በሌሎች ሀገሮች ይረዳሉ፣ መሳሪያ ያገኛሉ፣ አቅማቸውን የሚያጎለብት ድጋፎችን ያገኛሉ። የባህር በር የምንጠይቀው ቀጥዬ በምገልጻቸው አራት በጣም justifiable በሆኑ ጉዳዮች ምክንያት ነው። የመጀመሪያው ከዚህ ባህር ጋራ የታሪክ ትስስር አለን። ባህር አሰብ ነው የነበረው። አሰብ ደግሞ እንደምታውቁት ራስ ገዝ ነው የነበረውና ሁለተኛው ነገር ታሪክ መያያዙ ብቻ ሳይሆን ዓለም አቀፍ ሕግ እኛን ይደግፈናል። ሶስተኛው ደግሞ ይሄንን ባህር የምንፈልግበት access የምንፈልግበት ጉዳይ survival interest ኣችን ሆኗል አሁን ባለበት ሁኔታ። ሌላው ደግሞ threat ኦች ይኖራሉ።
ጀነራሉ እንግዲህ የተናገረው ይህንን ነው። ይሁንና የብልጽግና ሰዎች በራሳቸው ጽፈው አሰብ ቀይ ባህር የኢትዮጵያ ነው፣ የትኛውንም ዋጋ ከፍለን እናስመልሰዋለን። አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ የኢትዮጵያም ሕልውና ነው። በኢትዮጵያ ጉዳይ የመወሰን መብት ባልነበረው የሽግግር ቡድን አሳልፎ የተሰጠ ራስ ገዝ የባህር በራችን ነው። በዚህም ብዙ ሀገራት በእናንተ ድክመት ነው እስካሁን ያልተመለሰው እንጂ እስካሁን መቆየት አልነበረበትም ይሉናል። አሁን ላይ የቀይ ባህር ጉዳይ የህልውናችን ጉዳይ ሆኗል። ለህልውናችን ስንልም የትኛውን ዋጋ ከፍለን አሰብን እናስመልሰዋለን ብሏል ሜጀር ጀነራል ተሾመ ገመቹ የሚል article በማዟዟር ላይ ይገኛሉ። በእርግጥም ሰውየው የተናገረው ነገር በአጭሩ ሲገለጽ ይህንን ነው የሚመስለው። የታሪክ መነሻ አለን፣ አሰብን claim ለማድረግ የታሪክ መነሻ አለን ይላል። ዓለም አቀፍ ሕግ ይደግፈናል ይላል። Distance factor ማለት ነው። ከዛ የ survival ጉዳይ ነው። የ survival ጉዳይ አድርገን ወስደነዋል ይላል። በአራተኝነት ደግሞ threat አለብን፣ አደጋ አለብን። ከባህር መራቅ አንችልም። ባህር ላይ ሆኖ ተምዘግዛጊ ሚሳኤሎች ምናምን በመጠቀም ከተሞቻችንን ሁሉ ማውደም የሚቻልበት አግባብ ስላለ በዚህ ምክንያት እንፈልገዋለን ብሏል። በዚያ ላይ ደግሞ አሰብ የተወሰደውም ሆነ የተሰጠው mandate በሌለው አካል ነው። ህጋዊ ቅቡልነት በሌለው መንግስት ተብሎ በማይጠራ አካል ስለተሰጠ ቀይ ባህርን ማስመለስ ለነገ የማይባል ተግባር ነው በማለት ተናግሯል። ከዚህ ባለፈም ፋኖ ወንድሞቻችንን ወይም የአማራ ፋኖዎችን ሚኒሾች በማለት ጠርቷቸዋል። ሚኒሾች ስለሆኑ ሚኒሻ ጋር ደግሞ በዲፕሎማሲ ችግር መፍታት አይቻልም፣ በ military instrument ካልሆነ በስተቀር በውይይት የሚፈታ በዲፕሎማሲ የሚፈታ ነገር ስለሌለ እሱን አጠናክረን እንቀጥላለን ብሏል። እንደ እውነቱ ከሆነ ግን ፋኖ ማለት elite force ነው። Elite force ነው። ሚኒሻ እያዘመተ ያለው ብአዴን ነው፣ ብልጽግና ነው። Even መከላከያው ራሱ ለስሙ መከላከያ ይባላል እንጂ በእንትን ደረጃ ሲመዘን ከሚኒሻ በታች ነው ማለት ይቻላል። የፋኖ ተዋጊ ግን elite ኦች ናቸው። ብዙ ኢንጂነሮች አሉ፣ እዛ ላይ politicians አሉ። የመጀመሪያ ዲግሪ የሌለው ማግኘት አይቻልም። አብዛኞቹ ምሁራን ናቸው፣ ምጡቅ የሆነ አይምሮ ያላቸው ናቸው። ስለዚህ ዛሬ ተሾመ ገመቹ የተናገረውን አቋም አስቀድመው ፋኖ ወንድሞቻችን የያዙት ነው፣ የያዙት አቋም ነው። ከብልጽግና ጋር መደራደርም አይቻልም፣ ከብልጽግና ጋር በንግግር ችግርን መፍታት አይቻልም በማለት አስቀድመው አቋም የያዙት እነሱ መሆናቸው ይታወቃል። በዋናነት ግን ለጠለስ ሚዲያ የደረሰው መረጃ የሚያመለክተው ጦርነቱን ማፋጠን ያስፈለገው አንደኛ ቀጣይ ለምትገነባው ታላቂዋ ኦሮሚያ አሰብ አስፈላጊ ነው ተብሎ በመታሰቡ የተነሳ ነው። በሁለተኝነት ግን ሰውየውም ጠቆም አድርጎታል። የኤርትራ ኃይሎች አገር ውስጥ ያሉ አማጽያንን እያስታጠቁ ነው ተብሎ በመታሰቡ የተነሳ ነው። ለምሳሌ ያህል ከሰሞኑን ይላል፣ ከሰሞኑን መከላከያ፣ ሚኒሻ፣ አድማ በታኝ በጋራ በወሰዱት ኦፕሬሽን የፋኖ ይዞታ የነበረ የሆነ ቦታ ላይ ትንሽ አነስተኛ ይዞታን መቆጣጠር ችለው ነበረ። ስለዚህ ወደ ፋኖ ይዞታ ሲገቡ እዛ ጋ kamikaze drone፣ suicide drone አገኙ የሚል መረጃ ደርሶናል።
ምንም እንኳን እነሱ ሲያሾፉ የነበሩት ዘሪሁን የተባለ የሚወራለት ጦር መሳሪያ ይሄ ነው እያሉ ሲያሳዩን የነበረ ቢሆንም ራሳቸው የበየዱትን ብረት በፋኖች እንደተገነባ አድርገው በርሚል የተበየደ በርሚል ምናምን ሁሉ ሲያሳዩን ነበረ። በተጨባጭ ቀን ያገኙት ምንድን ነው? Suicide drone እና kamikaze drone አግኝተዋል። እና እሱንም ማግኘታቸው የመጨረሻ ድንጋጤ እንደፈጠረባቸው የደረሰ መረጃ ያመለክታል። እንግዲህ ከዛ በፊት አብይ አህመድ በጭምጭምታ ደረጃ ፋኖ ድሮን ታጥቋል የሚል ስጋት ነበረው። ለዛም ነው በኢትዮጵያ እኮ በአሁኑ ሰዓት ላይ እኮ ድሮን ማንቀሳቀስ አይቻልም፣ ተከልክሏል። በፊት አዲስ አበባ ላይ ከለከሉ። አሁን በክልል ከተሞችም ድሮን ያለ መንግስት ፍቃድ ያለ አገዛዙ እውቅና ማንቀሳቀስ ማብረር የማይቻልበት ሁኔታ ተፈጥሯል። ያ የሆነው ደግሞ ፋኖ ድሮን ታጥቋል የሚል መረጃ ስለደረሳቸው ነው። በተጨባጭ ግን እሱም ማግኘት ችለዋል። ስለዚህ ፋኖ ድሮን መታጠቅ የቻለው የድሮን ባለቤት መሆን የቻለው ደግሞ የኤርትራ መንግስት ነው ይህን እየሰራ ያለው ተብሎ በብልጽግናዎች አቋም ተይዟል። እና በአስቸኳይ በአስቸኳይ ወደ ጦርነት መግባት መቻል አለብን። የህልውና ጉዳይ ነው። ኢሳያስ አፈወርቂን እሱን ማስወገድ ካልቻል እኛን ያስወግደናል። በጎን አማጽያንን እየደገፈ በጎን ደግሞ ተቃዋሚዎችንም ጭምር በገንዘብ እየደገፈ አደጋውን እያባባሰብን ይገኛል። ስለዚህ ሳንቀደም መቅደም አለብን ተብሎ በብልጽግናው የሰፈር ዘንድ አቋም ተይዟል እና በቅርቡ ከኤርትራ ጋር ወደ ጦርነት መግባታቸው አይቀሬ ይመስላል። ከዚህ ጋር በተያያዘ ደግሞ የሰሜኖችም ትብብር ተጠናክሮ ቀጥሏል። አንዱ ላይ የሚሰነዘር ጥቃት የሌላው ጥቃት መሆኑን ስለተረዱ ሰሜኖቹ መግባባት ጀምረዋል። ዛሬ ኤርትራ ላይ የሚሰነዘር ጥቃት አማራ ላይ የሚሰነዘር ነው፣ ትግራይ ላይ የሚሰነዘር ጥቃት ነው። እና አብይ አህመድ የትኛውንም ጦርነት የሚያደርጉት ስለ ኢትዮጵያ በማሰብ አይደለም። Even ስለ አሰብ የሚያወሩ ታላቋን ኦሮሚያ ታሳቢ በማድረግ ነው። ስለ አሰብ የሚያወሩ ለኢትዮጵያ ያለውን ጠቀሜታ በመረዳት እንዳይመስልህ። አሰብን ማስመለስ ማለት የኢትዮጵያን ፍርሰት ማቀላጠፍ ማለት ነው። አሰብን የሚፈልጓት ለታላቋ ኦሮሚያ ነው። ደግነቱ ሰሜኖቹም ቢሆኑ ኦህዴዳዊ አገዛዝ ሰሜኑን በየተራ በማውደም ከዛ በኋላ የራሱን ሀገር ለመስራት እየተዘጋጀ መሆኑን በመረዳታቸው የተነሳ የአንዱ ጥቃት የራሳቸው ጥቃት አድርገው በጋራ እየተንቀሳቀሱ ያለበት ሁኔታ ነው ያለው። ይህ ነገር ተጠናክሮ መቀጠል ያለበት ነው። እርግጥ ነው አማራ ምድር ላይ ታላቋ ኦሮሚያ እንድትዋቀር አማራ ክልል እንዲበታተን ጠንክሮ የሚሰራ አጋር አድርገዋል። ብአዴንና የሱ ውርንጭላ ተተኪ ስኳድ የሚባል ኃይል ማፍራት ችለዋል። ያ ኃይል ግን ከታላቁ የአማራ ሕዝብ ጋር ከሰሜኖች ጋር ሲወዳደር ኢምንት ነው፣ ኢምንት ነው። በሰሜኖች መካከል ትብብር እንዳይኖር፣ ጥምረት እንዳይኖር ጠንክሮ የሚሰራ ኃይል መኖሩ ግልጽ ነው። እንደዛ የሚሉ ኃይሎች ግን ኢትዮጵያ ያለችበትን ሁኔታ ጠንቅቀው መረዳት የማይችሉ ናቸው። በተናጠል ይሄን አገዛዝ ልናስቆመው አንችልም። በተናጠል ልናስቆመው አንችልም። በተናጠል የፈለገውን አይነት ፕሮጀክት ተግባራዊ እንዳያደርግ ማድረግ አይቻልም። ምክንያቱም መንግስት ነው፣ state ነው። ትልቅ ገንዘብ አለው፣ ትልቅ በጀት አለው፣ ትልቅ ጉልበት አለው፣ ትልቅ ጉልበት አለው። ስለዚህ ይህን ለማስቆም የሰሜኖች ትብብር በጣም ወሳኝ ነው። እላያቸው ላይ አገር ስትፈርስ መመልከት የለባቸውም። እንደ ባላንጣ እየተያዩ በጋራ የሰሯት ሀገር ስትፈርስ ላያቸው ላይ መመልከት የለባቸውም። እነሱም ይህን የተረዱ ይመስለኛል። አሁን ላይ ከንግግር ባለፈም ተግባራዊ የሆነ ስራ እየተሰራ መሆኑ እንደዚሁ መረጃዎች አመላክተዋል። ይህንንም የተረዳው አብይ አህመድ በአስቸኳይ በአስቸኳይ ወደ ኤርትራ ሰራዊቱን በማዝመትና አዲስ ጦርነት ለመለኮስ በዝግጅት ላይ እንደሚገኝ የደረሰ መረጃ ያመለክታል። ሁለተኛው ርዕሳችን የጎንደር ዩኒቨርሲቲን ይመለከታል። እንግዲህ ከዚህ በፊት የጎንደር ዩኒቨርሲቲና ፕሬዝዳንቱ ጨምሮ በአማራ ሕዝብ ላይ እየፈጸሙ ያለውን ነውር በአንድ ፕሮግራሜ ላይ ወደ እናንተ ማቅረብ የሚዘነጋ አይደለም። አስራት አጸደወይንና ሙሉቀን ሰጥዬ ማለት የኦህዴዳዊ አገዛዝ የጀርባ አጥንት ሆነው እያገለገሉ መሆናቸውን ገልጬ ነበረ። አስራት አጸደወይን ማለት የጎንደር ዩኒቨርሲቲ ፕሬዝዳንት ነው። ሙሉቀን ሰጥዬ ማለት የአሚኮ ስራ አስፈጻሚ ነው። የአሚኮ ስራ አስፈጻሚ ነው። እነዚህ ሁለት ሰዎች ለኦህዴድ ሰፊ ስራ እየሰሩ መሆናቸውን ገልጬ ነበር እና ይሄንንም እንትን ስል የአካባቢ ጥላቻ ጋር ምናምን ሊያገናኙ ሞክረው ነበር። ይሁንና አፋብኃ በላይ ዘለቀ እዝ ባወጣው መግለጫ፣ በዕለተ ቅዳሜ ባወጣው መግለጫ የጎንደር ዩኒቨርሲቲን ጉድ አውጥቶታል። ምን ይላል?
ጥብቅ ማስጠንቀቂያ ለጎንደር ዩኒቨርሲቲ። በአማራ ሕዝብ ላይ እየደረሰ የቆየውና ተባብሶ የቀጠለውን ስርዓትና መዋቅር መራሽ የህልውና አደጋ ለመቀልበስ ከ2 ዓመታት በላይ በትጥቅ የአማራ ፋኖ ፋሽስት አረመኔ አገዛዙን እየተፋለመው ይገኛል ይላል። ሆኖም በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር ቀጠና ስር የሚገኘው የጎንደር ዩኒቨርሲቲ በማስተማሪያ ካምፓሶቹ ከመደበኛ ተግባሩ ውጭ አብይ አገዛዝ ለንጹሐን ማጎሪያነት፣ ለወታደራዊ ምሽግነት፣ ለወታደራዊ ማሰልጠኛነት፣ ለፖለቲካዊ የርካሽ ተግባራት አገልግሎት እየዋሉ ይገኛሉ። ድርጊቱ መላ ሕዝባችን እያስከፋ ይገኛል። ስለሆነም ከዚህ እኩይ ድርጊቱ እንዲቆጠብ የተሰጠው ምክርና ማስጠንቀቂያ ችላ በማለት በሁሉም ካምፓሶቹ የህልውና ትግሉን በግልጽ ከማጻረሩ በላይ ቅርብ ቀናት ከተለያዩ ቦታዎች በግድም በውድ ታፍሰው የመጡ የቀድሞ ጸረ ሰላም ኃይሎች የሚል ስያሜ የተሰጣቸው ወገኖች በጎንደር ዩኒቨርሲቲ ጠዳ ካምፓስ ለማጎር በዝግጅት ላይ እንዳላችሁ ተደርሶበታል። Already አስገብተዋል። አሁን ላይ ከመደበኛ ተልዕኳችሁ በማፈንገጥ የአማራ ሕዝብ ላይ ያነጣጠረ ዘር ተኮር የጦር ወንጀል ቀጥተኛ ተሳታፊ ከመሆን ትቆጠቡ ዘንድ እያስጠነቀቅን፣ ማስጠንቀቂያውን ተላልፎ ከተገኘና ጠላትን ከማስተማሪያ ክልሉ ካላራቀ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ለሚገጥሙት ችግሮች ኃላፊነቱን የማይወስድ መሆኑን ያሳውቃል በማለት መግለጫ አውጥቷል። እና እኛ ስንል የነበረው ይሄን አልነበረም ወይ? ሌላውን ተውትና አሁን በጸረ አማራ እንቅስቃሴ ውስጥ የተሰማራው ስኳድ የሚባል ኃይል በበጀት የሚደገፈው በጎንደር ዩኒቨርሲቲ ነው። የአማራን ትግል even ጎንደር ላይ ያለውን ትግል አንድ እንዳይሆን ከውስጥ ገብተው ቦርቡረው የያዙት ሰዎች ከጎንደር ዩኒቨርሲቲ ተመርቀው የወጡ ናቸው። የጎንደር ዩኒቨርሲቲ መልምሎ የላካቸው ናቸው። ጌታ አስራደን ጨምሮ፣ ሰምተኛል አይደለ? ጌታ አስራደን ጨምሮ ጎንደር ዩኒቨርሲቲ መልምሎ የላካቸው ናቸው። እና ይህንን ስንናገር ነበር። አሁን ግን ከዛም ባለፈ በግልጽ የአማራ ዩኒቨርሲቲዎች መካከል በከፍተኛ ሁኔታ ጸረ አማራ ፖለቲካ እየሰራ ያለ ጎንደር ዩኒቨርሲቲ ነው። የወታደራዊ ማሰልጠኛ አድርጎታል። የወታደር ካምፕ አድርጎታል። ጠዳ ካምፓስ የሚባለው ሙሉ ለሙሉ ትምህርት አቋርጦ ወታደራዊ ካምፕ ሆኗል። ይህንን ፕሬዝዳንት ነው እንግዲህ ምርጡ ፕሬዝዳንት እያሉ የሚያንቆለጳጵሱት፣ ካፓ የሚደርቡለት፣ የሚያወድሱት ይህንን ፕሬዝዳንት ነው። ዩኒቨርሲቲውን የተረከበውን ዩኒቨርሲቲ፣ በፕሬዝዳንትነት የሚመራውን ዩኒቨርሲቲ የወታደራዊ ማሰልጠኛ ያደረገ ነው። በተመሳሳይ መልኩ ደብረ ብርሃን ዩኒቨርሲቲ አስራት ወልደየስ branch እዛ ህንፃ ላይ ማለት ነው ከ4000 ሰው በላይ ተሃድሶ የሚሰጣቸውን የድሮ ወታደሮች ሰብስቦ እያሰለጠነ ነው። ደብረ ብርሃን ዩኒቨርሲቲም እንደዚሁ በተመላሽ ወታደሮች ማሰልጠኛ መሆኑን የደረሰን መረጃ ያመለክታል። ልክ እንደ ጎንደር ዩኒቨርሲቲ ደግሞ ሙሉቀን ሰጥዬ ባለፈው እንደሄድኩበት ዝርዝር ሁሉ ተልኮልኛል። ይኸው እንደምታዩት ነው። 85%ቱ ስራ አስፈጻሚ አሜኮ ውስጥ ከእሱ መንደር የተሰባሰበ ነው። ከደቡብ ጎንደር የተሰባሰበ ነው። በነገራችን ላይ ደቡብ ጎንደር ማለት ብርቱ የሆነ የብአዴን መዋቅር፣ ብርቱ የሆነ አማርኛ ተናጋሪ የኦህዴድ መዋቅር ያለበት ቦታ ነው። ባለፈው የተሸለመውንም ሰርቲፊኬት አሳይቻችኋለሁ። እንግዲህ ደቡብ ጎንደር በልማትም በምንም ወደኋላ የቀረ አካባቢ ነው። ጀግና ሕዝብ ያለበት አካባቢ ነው። በዛ ልክ ደግሞ ባንዳ መቀፍቀፊያ ቤት ነው ካልከኝ ደቡብ ጎንደር እልሃለሁ። ከፍተኛ የሆነ ባንዳ ያለው። በተመሳሳይ መልኩ ደቡብ ወሎም ላይ እንደዚሁ አለ። የደቡብ ጎንደር ግን ይለያል። እነ ጋሻው መርሻን ያወጣ የአካባቢ ነው። ስኳር በአጠቃላይ የተቀፈቀፈው ደቡብ ጎንደር ላይ ነው። ደቡብ ጎንደር ላይ ነው። እነ ጸዳሉ መጥተው አሁን ሲቀባጥሩ ነበር። እነ ቆራጡ ያው እንደምታዩት ነው። አሚኮ ላይ መጥቶ ጸዳሉ እንደዚህ እያለ ሲቀባጥር ነበር።
ያለብን ህዝባችንና አገራችን ለመካስ ዝግጁ ነን። እስካሁን በነበርንበት ብሎም እንደ አማራ ክልል ህፃናት ሳይማሩ ሳይ ምን ያክል እንደምከፋ አውቀዋል። ከመጪው ከ2018 ዓመተ ምህረት ጀምሮ በየትኛውም አካባቢ ትምህርት መጀመር እንዳለበት የመንግስትን ተልዕኮ ተቀብለን ወንድሞቻችን እንዲማሩ፣ የወደመ ንብረት እንዲስተካከል ከወዲሁ እኛም ቃል እንገባለን።
ፋኖን ተቀላቅሎ እንግዲህ አርበኛ በሚባልበት ሰዓት ላይ ራሱ ህዝብን ሲዘርፍ እንደነበረ ነው የሚገልጻላችሁ። ይሄ ሰውዬ ትግሉ ስላልተመቸው ሾልኮ የወጣ አይደለም። ትግሉን ለመጥለፍ አስቦ ቀድሞ ገባ። ከዛ እዛ ገብቶ በፋኖ ስም ሲዘርፍ ህዝብን ሲያጎሳቁል ቆየ። መጨረሻ ላይ ደግሞ መንግስት ጋር ተነጋግሬ በሰላማዊ መንገድ ለመታገል አስቤ ፋኖ ትግል እንደማይሆን ተረድቼ መጥቻለሁኝ እና ህዝቤን ይቅርታ ጠይቃለሁ እያለ ነው። እና ደቡብ ጎንደር ላይ የመጨረሻ እኔ ጸረ አማራ አስተሳሰብ ያለው ባንዳ መቀፍቀፊያ ዞን ሆኗል ማለት ይቻላል። በዛው ልክ ደግሞ አርበኛውም ለጉድ ነው። የሚገራርሙ አርበኞች እንደነ ከፍ ያለው ደሴ የነበሩበት ዞን መሆኑ የሚዘነጋ አይደለም። እና ሙሉቀን ሰጥዬ በተመሳሳይ መልኩ አሚኮን ባና አካባቢ ሰዎች ሞልቶ ጸረ አማራ ፕሮፓጋንዳ እና ከነ ኦኤምኤን እነሱን የሚያስንቅ፣ እነሱን የሚያስናፍቅ ፕሮፓጋንዳ የሚነዛበት ተቋም መመስረት ችሏል። እንደ አጠቃላይ ግን ስለ ጎንደር ዩኒቨርሲቲ ስንናገር የነበረው ዛሬ ላይ በአፋብኃ በላይ ዘለቀ እዝ እውቅና የተሰጠውና የተረጋገጠ ጉዳይ ሆኗል። ሶስተኛው ርዕሳችን ብልጽግና በሚገርም ፍጥነት ወደ ታላቋ ኦሮሚያ እየተንደረደረ ስለመሆኑ የሚገልጽ ነው። ብልጽግና ኦህዴድ አሁን ላይ ኢትዮጵያ ኢትዮጵያ እያለ በቃላት ማደንዘዙን አጠናክሮ ቢቀጥልም ታላቋን ኦሮሚያ ለመገንባት ውስጥ ውስጡን ሰፊ ስራ እየተሰራ መሆኑን እንደዚሁ መረጃዎች አመላክተዋል። ለምሳሌ ያህል አብይ አህመድ የሚያሰለጥነው በዋናነት በጀት የሚበጅተው ለመከላከያ ሰራዊት እንዳይመስላችሁ፣ ለክልሉ ኃይል ነው በጀት እየበጀተ ያለው። Even የገዳ ኮማንዶ የሚባለው የሚሰለጥነው ከፌዴራል በተሰጠ በጀት ነው። እና በአሁኑ ሰዓት ላይ በኦሮሚያ ክልል 80 ሺህ ሰራዊት አለ ነው የሚባለው። 80 ሺህ ሰራዊት አለ ተብሎ ይታሰባል። ኦሮሚያ የሚጎራበትባቸው border ኦች ላይ ሰፊ ስራ እየተሰራ ነው። የማጽዳት ስራ እየተሰራ ነው። እርግጥ አጸፋ ጠብቋቸዋል። አጸፋ አጋጥሟቸዋል። ለምሳሌ ሲዳማ ላይ ሄደው እዛ border ላይ ለማጽዳት ሲሞክሩ የሆነ ሰዓት ላይ ማጽዳት ችለው ነበር። አሁን ላይ አጸፋ አጋጥሟቸዋል። ሶማሊያም ጋር እንደዚሁ ሞያሌም የተለያዩ ቦታዎች ላይ፣ የኦሮሚያና ሶማሌ ድንበር አካባቢዎች ላይ የራሳቸውን border ለመስራት ሲሞክሩ እንደዚሁ የአጸፋ መልስ አጋጥሟቸዋል። ግን ኦሮሚያ በሚጎራበትባቸው ቦታዎች ላይ የዘር ማጽዳት እየፈጸሙ ያለበት ሁኔታ ነው ያለው። የራሳቸውን አየር መንገድ እየገነቡ ናቸው። የታላቋ ኦሮሚያ አየር መንገድ በቢሸፍቱ እየተገነባ ነው። ቢሸፍቱ ላይ የሚገነባ አየር መንገድ የኢትዮጵያ ከመሰለ ተሳስተሃል፣ ተሳስተሃል። በዚህ ጉዳይ ላይ እኔ elite ኡን ያደነዘዘው ነገር ምን እንደሆነ አይገባኝም፣ አይገባኝም። ዛሬ ኦሮሚያ ላይ ያለውን አስተሳሰብ ትመለከታላችሁ። እንኳን ቢሸፍቱ ላይ ይቅርና አዲስ አበባ ላይ ንብረት አለ ብሎ ማውራት የማይቻልበት ሁኔታ በተፈጠረበት ቢሸፍቱ ላይ የኢትዮጵያ አየር መንገድ ሊገነባ ነው ሲባል ዝም መባሉ በጣም አስገራሚ ነው። የኦሮሚያ ተብሎ የሚታሰብ መሬት ላይ የኢትዮጵያ አየር መንገድ እንዴት ሊገነባ ይችላል? እንዴት ሊገነባ ይችላል? ኦሮሚያ ላይ የተገነባ ኮንዶሚኒየም ነጥቀው የወሰዱ ሰዎች፣ ክልላችን ላይ የተገነባ የፌዴራል ሊሆን አይችልም ብለው ነጥቀው ተካፍለው የወሰዱ ሰዎች እንደገና ከዛ ስንት ስንት ኪሎ ሜትር ርቀት ላይ ደብረ ዘይት ላይ የኢትዮጵያ አየር መንገድ ሊገነባ ነው የሚለው ስላቅ ነው። እዛ ጋር የሚገነባው ወደድክም ጠላህም የኢትዮጵያ አየር መንገድ ሳይሆን የኦሮሚያ አየር መንገድ ነው። ይህም መረዳት ያስፈልጋል። ትናንትና የአቤሎ ላይ ሽመልስ አብዲሳና ተመስገን ጥሩነህ አየር መንገድ ግንባታ በመጠናቀቁ የተነሳ እሱን ሊመርቁ ሄደው ነበረ። አዲስ ሎጎ ሊያስተዋውቁን ሞክረዋል። ከዚህ በፊት ብቅ አድርገው የነበረውን ብዙ ጫጫታ የተፈጠረበትን ሎጎ ለማስተዋወቅ ጥረት አድርገዋል። ቀይና ነጭ ይኸው እንደምታየው ማለት ነው። አረንጓዴውም ተሰቅሎ ነበር። ቀይና ነጭ ለጥፈው አሳይተውናል። በነገራችን ላይ ብዙ ብዙ አሁን ለአሁን እየመጡ ያለው አርማዎችን ብትመለከቱ color ኣቸው ቀይ፣ ነጭ፣ ጥቁር ነው። ከኦሮሚያ ባንዲራ ጋር እሱን የማመሳሰል ስራ እየሰሩ ነው። የኢትዮጵያ አየር መንገድ ኦሮሚያ ላይ አረንጓዴ፣ ቢጫ ቀዩን ስለማይወድ ተብሎ ልትቀይረው አትችልም። በዓለም አቀፍ ደረጃ የሚታወቅ አርማው ነው አይደለም እንዴ? በዓለም አቀፍ ደረጃ የሚታወቅ አርማን እዛ ቤሎ ላይ አየር መንገድ የገነባህለት ሰው አረንጓዴ፣ ቢጫ ቀዩን ማየት ስለሌለበት ብለህ ልትቀይረው አትችልም። ግን ሆን ብለው እነ ሽመልስ አብዲሳ የማለማመጥ ስራ እየሰሩ ነው። ትናንትና የኢትዮጵያ ንግድ ባንክን ሎጎ በ600 ሚሊዮን ብር መቀየራቸውን የነገሩን ጉዶች አሁን ወደ ኢትዮጵያ አየር መንገድ እየተንደረደሩ ነው። ስለዚህ ይህን ሁሉ ሁኔታ ስንመለከት እነዚህ ሰዎች የኢትዮጵያ ምልክቶች በሙሉ እየደመሰሱ እና የራሳቸውን ደግሞ ለማስፋፋት ጥረት እያደረጉ መሆኑን ትረዳላችሁ። በኢትዮጵያ ፍርስራሽ ላይ የራሳቸውን ሀገር እየገነቡ መሆናቸውን ትገነዘባላችሁ። ሌላ አዲስ አበባ መቀየር ችለዋል። አዲስ አበባ እንግዲህ ኢትዮጵያውያንን ያስተሳሰረች ከተማ ነች ተብሎ ይታሰብ ነበር።
ኢትዮጵያውያንን እንደ ትብት ያስተሳሰረች ከተማ ነች ተብሎ ይታሰብ ነበር። አሁን አዲስ አበባ ላይ የሪፍረንደም ቢካሄድ አሸናፊ የማይሆንበት ሁኔታ ሊከሰት አይችልም። ምክንያቱም ዲሞግራፊም በሰፊው ቀይረውታል። ሌላ የህገ መንግስት ማሻሻያ ነው። የህገ መንግስት ማሻሻያ ለማካሄድ ሀገራዊ ምክክር ኮሚሽን አዋቅሯል። ሀገራዊ ምክክር ኮሚሽኑ ዝቅ ሲል የአብይ አህመድን ችግር፣ ከፍ ሲል ደግሞ የኦሮሚያን ችግር ለመፍታት የተቋቋመ ነው። ለኢትዮጵያማ ችግር ነው። የኢትዮጵያ ስም ይቀየርልኝ የሚል ጥያቄ ቀርቦልኛል የሚል የምክክር ኮሚሽን ችግር ካልሆነ በስተቀር መፍትሄ ይዞ ሊመጣ አይችልም ለኢትዮጵያ። ግን የህገ መንግስት ማሻሻያ በማድረግ በአዲስ አበባ ጉዳይ ላይ የኦሮሚያ ጥያቄዎችን መልስ ለመስጠት ነው። ለምን የአብይ የመጨረሻ መደበቂያ ዋሻ ያው ኦሮሚያ ስለሆነ ማለት ነው። አሁንም ያለው እዛው ውስጥ ተደብቆ ነው ያለው። እዛው ውስጥ ኦሮሚያ ውስጥ ተደብቆ ነው ያለው ማለት ይቻላል። ስለዚህ የህገ መንግስት ማሻሻያም ለማድረግ ሀገራዊ ምክክር ኮሚሽን የሚባል ኮሚሽን አዋቅረዋል። ሌላ የኢኮኖሚ የበላይነት፣ የራሳቸውን ሀገር ለመስራት የኢኮኖሚ የበላይነቱን control ማድረግ አለብን ብለው ወደ ተግባር በመግባታቸው የተነሳ በአጭር ጊዜ ውስጥ ህዝብን አደህይተው ከበርቴዎች መፍጠር ችለዋል። ይህንን ጸጋዬ አራርሳ ጭምር ሲናገሩት የነበረው ነው። ኦሮሚያ ላይ የከበርቴዎች ማህበር ፊውዳል መገንባት ተችሏል። ሌላ በክልላቸው ውስጥ የሚኖሩ አማራዎችን የማጽዳት ስራ በአዲስ መልክ ተጀምሯል። እሱንም ራሱን አሽዬ እመጣበታለሁ። ወለጋ ላይ እንደገና አሁን ብዙ ሰዓት እየተቆሰቆሰ ያለበት ሁኔታ ነው ያለው። ሌላ እንግዲህ ታላቅ ኦሮሚያን እውን ለማድረግ ባህር በር ያስፈልጋል ተብሎ ታምኖበታል። እስካሁን ድረስ ኬንያም ጋር ጥረት ሲያደርጉ ነበር። ሶማሌም ጋር እንደዚሁ አንዳንድ ስራዎች ሲሰሩ ነበር። ሶማሌላንድም ገብተው ነበረ፣ ባይሳካላቸውም ማለት ነው። መጨረሻ ላይ ግን አሰብን መያዝ አለብን ብለው ወደ ተግባር ገብተዋል። Even ግድቡ ግንባታ ጋር ብትሄድ ግድቡ ተበልቷል። አሁን ቤኒሻንጉል ላይ በቀጣይ ብሔር ላይ መሰረት ያደረገ ጥቃት እንደሚከፈት አትጠራጠር። ተወረርን እያሉ ነው። ባለፈው ጀዋር ለጥፎ ነበር። አማራዎችንና ኦሮሞዎችን ጉምዞች ማጥቃት ጀምረዋል በማለት ለጥፎ ነበር። ወረራችሁን እያሉ ነው በማለት ሲናገር ነበር። ያው አማራን መናጆ አድርጎ እንዳቀረበው ጥርጥር የለውም። ግን ቤኒሻንጉል ተወሯል። ስለዚህ ይህንን ታሳቢ ያደረገ እንቅስቃሴ ከመላው ኢትዮጵያዊ ይጠበቃል። ቀጣዩ ርዕሳችን የፋኖ አንድነትን ይመለከታል። ፋኖዎች እንግዲህ ከብዙ ጉትጎታ በኋላ አሁን ላይ ንግግር ስለመጀመሩ የደረሰ መረጃ ያመለክታል። ፋኖዎች እየተነጋገሩ ነው። ባለፈው አርበኛ ዘመነ ካሴ ጥሪ አድርጎ ነበረ። So ከዛ በኋላ አፋብኃ መሀል ላይ ቁጣም የቀላቀለ ቢሆን መግለጫ አውጥቶ ነበረ። እኛም ለንግግር ዝግጁ ነን ብሎ ነበረ። ግን በመደምደሚያው በዚህም መሰረት አሁን ላይ ተሰባስበው እየተነጋገሩ መሆናቸውን የደረሰን መረጃ ያመለክታል። ይሄ ጉዳይ ተጠናክሮ መቀጠል ያለበት ነው። ብዙ ጊዜ እኔ ትናንትናም ስጽፍ ነበረ። አሁን አማራን ትግል እንደዚህ አረንቋ ውስጥ ማጥ ውስጥ የከተተው በአንድ ሰዓት የዋትሳፕ discussion ሊፈታ የሚችል ችግር ነው። በአንድ ሰዓት ውይይት ወንድሞቻችን ተቀራርበው ቢያወሩ ወዲያውኑ ችግሩን ሊፈቱት ይችላሉ በማለት ጽፌ ነበር። So ከመወያየት ባለፈ መስማማት የሚያስፈልግበት ሰዓት ላይ ነው ያለ ነው። የአማራ elite ደግሞ በእኔ እምነት የፈለጋችሁበት አደረጃጀት ውስጥ እየገባችሁ መታገል አለባችሁ። ሁሉንም እንቁላሎችን አንድ ቅርጫት ውስጥ አታስቀምጥን ነው የሚባለው። ሁሉንም ነገር ለፋኖ አስረክቦ እጅን አጣጥፎ መቀመጥ ተገቢ አይደለም። የአማራችሁ እንቅስቃሴ ለውጥ እናመጣበታለን የምትሉት አደረጃጀት ውስጥ እየገባችሁ በነፃነት ተንቀሳቀሱ። በውጭ ያላችሁ ወገኖች ተንቀሳቀሱ። ለምሳሌ ያህል ምንድነው አሁን እየሆነ ያለው? እነ ጀዋር መሐመድን ተመልከቷቸው። ጀዋር መሐመድ የኦሮሞ ፖለቲከኞች እጃቸውን አጣጥፈው የጃልመሮን ትግል ሲጠባበቁ አታውም። እነሱም ደግሞ የሆነ ነገር ሲዋቀር ሲያዩ አብሮነት ለኢትዮጵያ ምናምን ሲባል ሲያዩ የራሳቸውን አደረጃጀት ፈጥረው መጡ። የአማራ elite ግን በነፃነት እንኳ ወጥቶ እንዳይታገል በራሱ እንዳይንቀሳቀስ እንኳ ማዕቀብ ተጥሎበታል። ያንን ማዕቀብ ሰብረህ ውጣ፣ ሰብረህ ውጣ እና በምትችለው አቅም ለውጥ አመጣበታለሁ የምትለው አደረጃጀት ውስጥ እየገባህ ታገል። ሚዲያዎችን በተመሳሳይ መልኩ ደስ ያላችሁ አሰላለፍ ውስጥ እየገባችሁ ለህዝባችሁ የሚጠቅም መስመር ነው ብላችሁ እስካመናችሁ ድረስ መንቀሳቀስ አለባችሁ። ለምን በዚህ መልኩ ልንቀጥል ስለማንችል።
እንግዲህ ከዚህ በፊት ስንናገር እንደነበረው አይደለም ለአማራ ይቅርና ለኢትዮጵያ የመጀመሪያ ተስፋ የፋኖ ትግል ነው ብለናል። የፋኖ ትግል ነው ብለናል። ግን ሁላችንም ደግሞ እጃችንን እጥፍጥፍ አድርገን ከዓመት እስከ ዓመት በየሚዲያ እየመጣን አንዱን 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 እያልን ስናላዝን ልንኖር አንችልም። ከዓመት እስከ ዓመት ተመሳሳይ ነገር አድማጩን ማዳመጥ አይፈልግም። እዚህ ቦታ ገቡ፣ እዚህ ወጡ እየተባለ ሲወራ መኖር የለበትም። ተስፋ ሰጪ የሆነ አደረጃጀት፣ ተስፋ ሰጪ የሆነ ድርጅት ይዛችሁን ቶሎ። እኔ በአዲሱ ዓመት እንደ ጠለስ ሚዲያ የራሴን እቅድ ማስተዋወቅ ይሆናል። አዲሱ ዓመት እቅዴን አስተዋውቃችኋለሁ። ላለፉት ዓመት ጥፋቶች፣ ጥፋት ከተባለ ማለት ነው። ለምሳሌ ያህል አንዱ የአማራ ብሔርተኝነትን ይወክላል በማለት፣ አንደኛው ደግሞ ያልሆኑ ኃይሎች የተቀላቀሉበት ጸረ አማራ እንቅስቃሴ ውስጥ የገባ ነው በማለት አንደኛው ላይ ስንዘምት ነበር። መጨረሻ ላይ ግን የምንኮራበት የሚያኮራ ድርጅት ሆኖ አልተገኘም። ስለዚህ ስህተት ስንሰራ ነበር ማለት ነው። አይደለም እንዴ? ቢያንስ ቢያንስ ለታዳሚዎቻችን ተስፋ ሊያደርጉበት የሚገባውን አደረጃጀት promote ስናደርግ ነበር። አሁን ላይ ግን በሰጠነው ተስፋ መሰረት በዛ መልኩ አልተገኘም። አራቱ ነው መግለጫ ሲያወጡ፣ ሎጓቸውን ደርድረው ሲያወጡ በቃ በቃ አሁን ሰብሰብ ብለው አንድ ድርጅት መስርተው መምጣት ነው እንጂ already የአማራ ብሔርተኝነትን መምራት የሚችል ድርጅት ተመስርቷል እያልን ስንናገር ነበረ። ኋላ ላይ ግን የሚሆን ሆኖ አልተገኘም። የሚሆን ሆኖ አልተገኘም። እርግጥ እንዳልኩት ነው፣ በአንድ ሰዓት የዋትሳፕ ውይይት ሊፈታ የሚችል ችግር ነው የተፈጠረው። ግን ሁላችንም ደግሞ ምቹ ሁኔታ ፈጥረንላቸዋል። ራሳችንን ከጨዋታ ውጭ አድርገን ማሰቢያችንን ደፍነን እነሱ የሚፈልጉትን እያወራን ደግሞ ምቹ ሁኔታ ፈጥረንላቸዋል። ወንድሞቻችን እንዲሰንፉ አድርገናቸዋል። ተበታትነው እንዲቆዩ አድርገናቸዋል። ስለዚህ የአማራ elite በተለያየ አደረጃጀት ውስጥ እየገባችሁ መታገል መቻል አለባችሁ። መታገል መቻል አለባችሁ። አሁን በቀጣይ አዲሱ ዓመት ደግሞ እንደው ዝም ብሎ ማወደስ መማለት ብቻ ሳይሆን ችግሮችንም እየነቀስ ማስታወስ የምንጀምርበት ዓመት ይሆናል ብዬ አስባለሁ። ሌላውን ተውትና በፋኖዎች መካከል ምድር ላይ የተፈጠረው ነገር ወደ ሳይበር በመምጣቱ የተነሳ ብልጽግና አሁን ላይ ለፕሮፓጋንዳ ምቹ የሆነ ሁኔታ ተፈጥሮለታል። ከዓመት እስከ ዓመት ሲጨፈጭፍ፣ ሲዘርፍ፣ አረመኔ ተግባራት ላይ ሲሳተፍ የከረመው ቅራቅንቦ ስርዓት መንግስት ነኝ የሚል ጨዋታ ጀምሮላችኋል። የፕሮፓጋንዳ የበላይነቱን ይዟል። አሁን እንዲህ ፌስቡክ ላይ ራሱ እኮ እየፈነጨበን ነው። አርሶ አደሮችን ሰብስቦ ይኸው በምታዩት መልክ ፎቶ ካነሳ በኋላ እንደገና አበላቸውን ከፍሎ እየበተናቸውም ቢሆን ያንን የሚመክት ኃይል የለም እኮ አሁን የለም። የጎንዮሽ ትግል በመጧጧፉ የተነሳ ታች ያለው የፋኖ ክፍፍል፣ የፋኖ መሪዎች ክፍፍል ወደ ሳይበሩ በመምጣቱ የተነሳ ብልጽግና የሚባል ቅራቅንቦ ፓርቲ ራሱን አስውቦ ለመቅረብ ጥረት እያደረገ ነው። በ7 ዓመት 35% የግድቡን ግንባታ አጠናቀቅኩ ብሎ 1600 ሜጋዋት ቀንሶ፣ ሶስት ተርባይን ቀንሶ ባጠናቀቀው ግድብ ለመፎከር እየቃጣው ነው፣ እየቃጣው ነው እና የፈለገውን ፕሮፓጋንዳ ለመሸጥ ጥረት እያደረገ ነው። አሁን ላይ ተስለው ተሞርደው መጥተዋል። በተለያየ መልኩ ደግሞ የፋኖ መሪዎች ክፍፍል ወደ ሚዲያ በመምጣቱ የተነሳ የአማራ የሳይበር army ትግል እየደለደመ መጥቷል። ምቹ ሁኔታ ተፈጥሮለታል። ይሄን መገምገም አለብን። ፋኖ መሪዎቻችንም ይሄን ልታስቡበት ይገባል። እንዲህ ሚዲያው ላይ እንዲፈነጭ ልትፈቅዱለት አይገባም። ቢያንስ እናንተ ችግራችሁን እስክትፈቱ ድረስ ችግራችሁን ወደ ሚዲያ ባለመምጣት እና ደጋፊያችሁን ባለመከፋፈል ትግሉን መታደግ ይገባችኋል። ትግሉን መታደግ ይገባችኋል። በተረፈ ግን በፋኖ መሪዎች መካከል አሁን ላይ ውይይት መጀመሩ ሊበረታታ የሚገባው ነው። ሁላችንም ጫና ልናደርግ ይገባል። እኔ የአማራ ትግል ይገደናል፣ የህልውና ትግሉ ያሳስበናል የምትሉ ወገኖች ማሸማገል አለባችሁ። ተሰሚነት ያላችሁ በውጭ ያላችሁ ወገኖች በወንድሞቻችን መካከል የተፈጠረውን ኢምንት የሆነ ልዩነት ለመፍታት ሁላችሁም ያቅማችሁን ማበርከት አለባችሁ። በራችሁን የዘጋችሁ የፋኖ መሪዎች በራችሁን ለጠላት አትክፈቱ፣ ለሚከፋፍላችሁ አትክፈቱ። ለአስማማችሁ ለሚላችሁ ኃይል ግን ክፍት ማድረግ አለባችሁ። ለውይይት ክፍት መሆን መቻል አለባችሁ፣ ሁላችሁም ማለት ነው። ለውይይት ክፍት መሆን መቻል አለባችሁ። ቢያንስ ቢያንስ ባትስማሙ እንኳን ልትዘጋጉ አይገባም። ባትስማሙ እንኳን አንዳችሁ አንዳችሁ ላይ ዘመቻ ልትከፍቱ አይገባም። ይህም ማቆም አለባችሁ። ካልሆነ ግን መጨረሻ ላይ እናንተ እየሄዳችሁ ያላችሁበት አካሄድ የሚበላችሁ እናንተን ነው። ይሄን understand ማድረግ አለባችሁ። ይበላችኋል፣ ይበላችኋል። አሁን እየሄዳችሁበት ያለው አካሄድ ለማይረባ ለማይረባ ስልጣን ገብግብ ስትገጥሙ ህዝብ ልብ ውስጥ እኮ እናንተ እኮ ትልቅ ዙፋን ያላችሁ ሰዎች ናችሁ። ትልቅ ክብር ያላችሁ ሰዎች ናችሁ። ያንን ያጣችሁ ቀን ግን ወዮላችሁ። በተረፈ በአዲሱ ዓመት እኔ እንደ ጠለስ ሚዲያ time limit አስቀምጣለሁ። ፋኖ ወደ አንድነት መምጣት አለበት በእነዚህ ጊዜ ውስጥ ብዬ time limit አስቀምጣለሁ። በዛን ጊዜ ውስጥም ፋኖ ወደ አንድነት ይመጣ ዘንዳ፣ ተቋም ይመሰርት ዘንዳ በአቅሜ ልክ አስተዋጽኦ ማድረግ እጀምራለሁ። በአቅሜ ልክ ማለት ነው። የትኛው ነው ምንም አይነት ችግርም ባይ እሱን አላየሁም አልሰማሁም ብዬ አንድነታቸው እንዲጸና ጥረት አደርጋለሁኝ። ከዛ በኋላ ግን በፍጹም በፍጹም በዛ መልኩ ልንቀጥል አንችልም፣ በታሪክ ማለት ነው። ሌላውን ተውና እኮ የኦሮሞ ነጻነት ሰራዊት ወይም የኦሮሞ ነጻነት ሰራዊት ሳይሆን ሸኔ፣ እነ ሽመልስ አብዲሳ ሸኔ ገንዘብ ሲያስፈልገው እኮ አሊ ዶሮ ላይ መጥቶ እኮ ነው አይደለ ዘርፎ የሚመለሰው። አማራን ነው ዘርፎ የሚመለሰው። ከአማራ ነው ስንቁን ሰብስቦ የሚሄደው። እንዲህ የኛ ወንድሞች ከየት ነው ስንቅ እያገኙ ያሉት? ዲያስፖራውን ተስፋ አስቆርጠው ድጋፍ እያደረገላቸው አይደለም። አሁን ላይ ህዝባቸውን እኮ ነው፣ የራሳችሁን ህዝብ እኮ ነው ከህልውና አደጋ ልትታደጉት የገባችሁለትን ህዝብ እንደገና አደይታችሁ አቆርቁዛችሁ ከጨዋታ ውጭ ልታደርጉት አይገባም፣ አይገባም። አዲስም ስትራቴጂ የላችሁም። ይህን እንኳ ሊያስተካክል የሚችል ስትራቴጂ መንደፍ አልቻላችሁም። አገዛዙን እየረበሻችሁት እኮ አይደለም፣ ህዝቡን ነው እየረበሻችሁት ያላችሁት። አገዛዙን መረበሽ የምችሉባቸው መንገዶች ግን ነበሩ። ለምሳሌ ያህል የጨዋታ ሜዳውን ከክልሉ መውጣት፣ ወደማይፈልገው አካባቢ መውሰድ ይቻል ነበር። አትፈልጉማ፣ እንደዛ ማድረግ አትፈልጉም። ቀበሌ ላይ ያለውን መዋቅር ትታችሁታል። አሁን እኮ የቀበሌ ሊቀመንበር አለ። የቀበሌ ሊቀመንበር ያለው ግን ወታደር በወታደር ስለተጠበቀ አይደለም፣ እናንተ ስለተዋችሁት ነው። ስለተዋችሁ ዞን ጋር ምን ግብግብ ያጋጥማችኋል። ዞን ለመግባት ባህር ዳር ምናምን ተውት። እስቲ መጀመሪያ ቀበሌዎችን control ማድረግ ጀምሩ እስኪ ቻሉ ወረዳዎችን። Even እኮ ቀበሌን አፈረሳችሁት ማለት by default ወረዳ ፈረሰ ማለት ነው። ዞን ፈረሰ ማለት ነው። ክልል ፈረሰ ማለት ነው። ቀበሌ ላይ ነው 85% 95% መዋቅር ያለው። የቀበሌ ሊቀመንበር ግን ጠባቂ ባይኖረው እስካሁን ድረስ ለብልጽግና ሚኒሻ እየመለመሉ የሚልኩ፣ አድማ በታኝ እየመለመሉ የሚልኩ ሊቀመንበሮች አሉ። እነሱ ደግሞ መኖር የቻሉት በእናንተ ድክመት ነው ማለት እወዳለሁ። ሌላኛው ርዕሳችን ወለጋን ይመለከታል። እንግዲህ ወለጋ ላይ ብልጽግና የቀድሞውን environment ለመመለስ ጥረት እያደረገ ነው። ኦህዴድ እንደምታዩት August 14 ለምሳሌ እነ ጉማ ሳቃታ እንደዚህ የሚል post ሲጽፉ ነበረ። ከቀናት በፊት በወለጋ ጊዳ አያና ወረዳን እያስተዳደረ የሚገኘው አቶ ሁነኛው እና ፋኖ ከሚመራ ከታናሽ ወንድሙ ካደራጃቸው የፋኖ ካቢኔዎች ጋር በቁጥጥር ስር ዋሉ የሚል ዘገባ ይዞ መጥቶ ነበር። አቶ ሁነኛው የሚባለው እና የፋኖ መሪ የሆነ ወንድሙ በቁጥጥር ስር ዋሉ፣ የጊዳ አያና ወረዳ ካቢኔ ፋኖ ናቸው ተብለው በቁጥጥር ስር መዋላቸው ሲዘገብ ነበረ። እነዚህንም በመሾሙ የተነሳ የዞኑ አስተዳዳሪ ይጠየቅ የሚል ዘመቻ ተከፍቶበት ነበር። በወቅቱም እኔ ዘገባ ሰርቼ ነበረ። በወለጋ እልቂት ለመቀስቀስ ጥረት እያደረጉ ነው። እነዚህ ሰዎች ከስልጣን እየተነሱ ያሉት ህዝብና ህዝብን ሊያጣሉ ፈቃደኛ ባለመሆናቸው የተነሳ ነው። አሁን ላይ ለምሳሌ በኦሮሞ ነጻነት ሰራዊትና በፋኖዎች መካከል ቢያንስ አብሮ መስራት ባይቻል እንኳ መተኳኮስ የሚባል ነገር መኖር የለበትም የሚል ስምምነት ላይ ደርሰዋል የሚል መረጃ እየወጣ ስለሆነ እዛ አካባቢ ግጭት ለመቀስቀስ ብልጽግና interest ነበረው። ያንን interest ኡን ሊያሳኩለት ስላልቻሉ እነዛን አመራሮች ማንሳቱን ስንገልጽ ነበረ። ከዚያ በኋላ ታዲያ እንዳልነውም እና ስንገምተው እንደነበረው ሁሉ አሁን ላይ ወለጋ አካባቢ የሚንቀሳቀሰው ፋኖ ኦሮሞዎችን ጨፈጨፈ የሚል ፕሮፓጋንዳ እየተነዛ ይገኛል። እርግጥ ጥቃት ተፈጽሟል። ጥቃቱን የፈጸመው ግን በፋኖ ስም ኦህዴድ ያደራጃቸው ኃይሎች ናቸው። ያንን ጥቃት የፈጸሙት ኦሮሞዎች ብቻ ሳይሆኑ አማራዎችም ተገለዋል። ምነው ባለፈው የወጣው መረጃ በአቤ ደንጎሮ ወረዳ ሆሞ ገሌሳ መንደር ላይ ወረራ በመፈጸም 26 የኦሮሞ ተወላጆች ሕይወት ቀጥፈው በውል ያልታወቁትን አቁስለዋል የሚል መረጃ እነ ግርማ እነ ጉማ ሳቃታ እያካፈሉ ይገኛሉ። ያንን ጭፍጨፋ ግን እንዲፈጸም ያደረገው ማን ነው? ኦህዴድ ነው። ለምን? አካባቢ ያሉ አማራዎችን አሁን በቀጣይ ጠራርጎ የሚያወጣበትን ዘመቻ ለማወጅ ስላሰበ ማለት ነው። መሬታቸውን ይፈልጉታል። ኦሮሚያን ማጽዳት ፈልገዋል። ቅድም በመጀመሪያው ርዕሴ እንደሄድኩበት ታላቋን ኦሮሚያ ስትመሰረት ክልል ውስጥ ያለውን ሌላ ብሔር ብሔረሰብ ጠራርገ ማስወጣት አለብህ። ስለዚህ እነ ሽመልስ አብዲሳ እንደገና ወለጋን የደም መሬት ለማድረግ እንደገና ወደ ተለመደ ቁማራቸው ተመልሰዋል። ወደ ተለመደው እና በደንብ በዓለም አቀፍ ሚዲያዎች ሳይቀር ሲጋለጥ ወደ ነበረው ሴራቸው ተመልሰው በአደባባይ ያንኑ ሴራ ሰሞኑንም እንደገና ተግባራዊ ማድረግ ጀምረዋል። በነገራችን ላይ የእነሱ አካሄድ እንግዲህ በየአቅጣጫው በየአቅጣጫው ዝርፊያውንም መስፋፋቱንም አጠናክረው ቢቀጥሉም መጨረሻ ላይ ግን ሁሉም ነገር ባርቆ ላያቸው ላይ እንደሚወድቅ አትጠራጠሩ። ዛሬ በኦህዴድ ያልተንገፈገፈ ክልል አታገኙም። ሶማሌው ብትል፣ ሲዳማው ብትል፣ ጋምቤላው ብትል፣ ጉምዙ ብትል፣ አማራው ብትል፣ ትግሬው ብትል በኦህዴድ ያልተንገፈገፈ ብሔር ብሔረሰብ አታገኝም። ያልተዘረፈ ጌዲዮ በተመሳሳይ መልኩ ጌዲዮ እንደነሱ እንደውም ሰለባ የሆነ ህዝብ የለም ማለት ይቻላል። ስለዚህ ይህ ሁሉ ኃይል መጨረሻ ላይ ግልብጥ ብሎ እንደሚበላቸው ጥርጥር የለውም። የኦሮሞ ኤሊቶች መጪውን ጊዜ ተረድተው የእነ ሽመልስ አብዲሳን አካሄድ ማክሸፍ ካልቻሉ መቼም ኦሮሚያ ኢትዮጵያን ጨፍጭፋ exist ልታደርግ አትችልም፣ አትችልም፣ አትችልም። በየአቅጣጫው የተቆጣ ህዝብ አለ። ኦህዴድ በሚሰራው በኦሮሞ ህዝብ ስም በሚፈጽመው ነውር፣ በሚፈጽመው አረመናዊ ድርጊት የተቆጣ ህዝብ አለ እና ያ ህዝብ አሁን ላይ ወደ አጸፋ መግባት ጀምሯል። በአንዳንድ ቦታዎች ላይ አማጽያን አጸፋ እየመለሱ ነው። ሶማሌላንድ ላይ እስኪ የሆነውን ተመልከቱ። ሶማሌላንድ ለምሳሌ በአንድ ቀን ውስጥ ከትናንት ወዲያ ማለት ነው ከ180 በላይ ኦሮሞዎች ተጎድተዋል። ኦሮሞዎች በቋንቋቸው እየተመረጡ ሶማሌላንድ ላይ ሲጨፈጨፉ ነበር፣ መከራቸውን ሲበሉ ነበር። አብይ አህመድ በሰራው የከሸፈ ዲፕሎማሲ ኦሮሞ ላይ ጣጣ አምጥቶበታል። ሶማሌላንድ ላይ ኦሮምኛ መናገር ዋጋ እያስከፈለ ነው። ይህን ያመጣው ደግሞ ማንም ሳይሆን አብይ አህመድ ነው። ቀውሱ መሪያቸው ትናንትና ሄዶ ሶማሌላንድ ላይ በተፈራረመው MOU ነው ዛሬ ኦሮሞ እየተጨፈጨፈ ያለው። በተመሳሳይ መልኩ ኢትዮጵያ ምድርም ላይ ዛሬ እየሰራ ያለውን ነገር ስትመለከቱ፣ እነ ሽመልስ አብዲሳ እና አብይ አህመድ እየፈጸሙ ያሉትን ድርጊት ስትመለከቱ ነገ አጸፋ ይዞ መምጣቱ የሚቀር አይደለም እና የኦሮሞ ፖለቲከኞችም የኦሮሞ elite ለህዝብ እናስባለን የሚሉ አሁን ላይ ቆም ብለው ቆም ብለው የኦህዴድን አካሄድ ገምግመው ማስተካከል ካልተቻለ በስተቀር ሁሉም ነገር ዛሬ የሚፈጸም ድርጊት ነገ አጸፋውን ይዞ መምጣቱ አይቀርም ማለት እወዳለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያን subscribe በማድረግ member በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብለን የዛሬ ዝግጅታችንን እንቋጫለን። እናመሰግናለን።